በመጨረሻው ሰዓት አላህ ይጠብቅ ነው እንጂ ከዚህ ወደዚህ ትለወጣለህ። What's up YouTube፣ ሰላም አለይኩም ወረህመቱላሂ ወበረካቱ እያልኳችሁ ዛሬ እጅግ በጣም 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 በሚገራርሙ ቪዲዮዎች ተገናኝተናል። ከነዚህ ውስጥም እቺ ልጅ ከዚህ ወደዚህ ተለውጣለች። እንዴት እንደተለወጠች አላሁ አለም። ብቻ የሚገራርሙ ቪዲዮችን ይዘን ተገናኝተናል። እናንተ ብቻ እስከ ቪዲዮ መጨረሻ ድረስ ማየታችሁ እንዳትረሱ። ቪዲዮን በ like ጀምሩት።
Record አድርገው view ይታይላቸው ይሸቅሉበት። አንቺ ብቻ ስራ ስራ። Screen record እያደረጋችሁ post ኡ፣ ምንም ችግር የለውም። እሷ እየደበራት ነው። Screen record እያደረጉ ምናምን አይመጥን ነገር በደንብ screen record እያደረጋችሁ post አድርጉ፣ ችግር የለውም።
ስራ ይስራበት።
ከፈለጋችሁ mood እየያዛችሁበት post ኡ፣ mood መያዝ የምትፈልጉ እንደፈለጋችሁ።
አይ ለማበረታታት እኮ ችግር የለውም።
ችግር የለውም። የያዙ እንደፈለጉ ይሆኑ፣ ምን ችግር አለ?
ይሄ በአይኔ ነው። በጣም ነው የሚያምረው። 4300 ብር። እንትን comment ላክልክና pin አድርግ ፍቅር።
እሺ፣ አድርግልኝ።
ብቻ ሙአዝ ጠንካራ ሰው ነው። ሚስቱን እንደዚህ እያገዘ ባለበት ሰዓት እናንተ ደግሞ ቪዲዮ record አድርጋችሁ mood ለመያዝ ኧረ ተው፣ ኧረ ተው ወገን።
ራሱ ኮንዶሚኒየም ገዝቼ ለአንድ ምስኪን ድሃ ሰጠዋለሁ እንጂ አላረግም ይሄንን አንገቴ ላይ።
አይ እኔ በጣም ነው የምወደው ይሄንን።
ስንት ነው?
በጣም ነው የሚያምረው። ስንት ብር? አባ ስንት ነው الفلوس هذا? 90,000።
የቅድሙ 55,000 2.2 ነው በኢትዮጵያ፣ 90,000 ደግሞ
አልማዝ አለ እኛ ቤት የፈለጋችሁት ነገር አለ guys።
90,000 በኢትዮጵያ 90,000።
90,000 ማለት በኢትዮጵያ
እኔ መሸጥ አልወድም።
በኢትዮጵያ 3.6 አሁን።
God፣ 3.6 ሚሊዮን፣ 3.6 ሚሊዮን ብር አንገቷ ላይ አድርጋ ትሄዳለች። እማ እማ አንቺ 3.6 ሚሊዮን ብር አንገትሽ ላይ አድርገሽ ትሄጃለሽ። ኧረ ተው አታስቁም። ግን ተራርቀናል እኮ በጣም፣ የምር በጣም ተራርቀናል። እሺ መቼስ ጉዳችን አያልቅም፣ እንቀጥላለን።
ወደ ጠጋኙ ጌታ አላህ ስብሐነሁ ወተዓላ ተጠግቶ ያልተጠገነ ባሪያ የለም። የምር انكسار ይኸውልህ፣ አረዛቅ ሰጪ የሆነው ጌታ አላህ عز وجل መርዙቅ ይፈልጋል፣ የሚሰጠው ይፈልጋል። አተዋብ
ሀይ ሲጀመር ፀጉርሽ ስለማያምር ነው ያን ነገር እንደዛ የተሸፋፈንሽው። ምንድን ነው? ቆይ ማን ነው ጆን ዳንኤልን ትመስላለች ያለ? መጨረሻው ሰዓት አላህ ይጠብቀን ነው እንጂ ሰው ወላሂ በጣም ከባድ ነው። በተለይ ሚዲያ እጅግ በጣም ከባድ ነገር ነው። እንዲህ ካልተጠነቀቅን በስተቀር አላህ ይጠብቀን። እና social media ላይ ትላንት ብር እየሰበሰቡ ነበር ሀዩቲ እና ሮዚ። በዛ መሀል ላይ ደግሞ ግጭት ተፈጥሮ ነበር። እስኪ ግጭታቸውን እንመልከት።
ለቤኪ ምንም አላልኩትም። ለእሱ ምንም ምን አለሽ? ምን አለሽ?
እንዴ አንቺ ትክጃለሽ እንዴ? አሁን በአሁኑ
ምን አለሽ? ምን አለሽ? ምን አለሽ? እሱ ምን አለሽ? ምን አለሽ? አስገቢው ይወራ፣ እንፋጠጥ፣ አስገቢው፣ አስገቢው።
እንደ የ high school ተማሪዎች እንዲህ ነው ወይ የምናወራው? እኔና አንቺ እንዲህ ነው ወይ የምናወራው?
አዎ፣ አያገባኝም። እኔ ታውቂያለሽ እንደዚህ አይነት ነገር እንደማይመቸኝ አይደለ? እደውልለታለሁ። ወጥቼ ልደውልለት።
በጣም ትልቅ ሰው እኮ ነሽ። ወሬኛ ነሽ፣ ወሬኛ ነሽ፣ ወሬኛ ነሽ።
እንዳታፍሪ። በኋላ ደውዬለት እንዳታፍሪ፣ እንዳታፍሪ። በኋላ ደውዬለት
ብር ስብሰባ
አፌን በጨው ነው ማስብልሽ። አፌን በጨው ነው ማስብልሽ። እደውልለታለሁ፣ እደውልለታለሁ። ና ቤኪ፣ እያየህን ከሆነ ግባ፣ እያየህን ከሆነ ግባ።
ጤና የላትም እንዴ? ጤና የለሽም እንዴ? ጤና የለሽም ወይ? ንገሪኝ። ጤና የለሽም ወይ? በቃ ስሜን እንዳታነሽ ካሁን በኋላ እንዳታነሽ። ስሜን የትም ሄደሽ እንዳታነሽ። በቃ
እንዳታነሺ፣ ከቤት ጋር ስሜን እንዳታነሺ። አልፈልግም፣
እኔም አልፈልግም፣
እንዳታነሺ፣
አልፈልግም። እኔ እየሄድሽ በየሄድሽበት ሁሉ እንዳታወሪ ስለኔ።
አንድ ነገር ልንገርሽ፣ እየሰማሽ ነው? ቤኪን አምጪውና ቤኪ ይግባና ከዛ በኋላ ፊት ለፊት እንፋጠጥ።
እኔ እርግጠኛ ነኝ እንዳልሽ፣ እርግጠኛ ስለሆንኩ እኮ ነው።
በምንድን ነው እርግጠኛ የሆንሽው? በምንድን ነው
እርግጠኛ ነኝ? ወሬኛ ነሽ፣ ወሬኛ ነሽ።
እንዴ? ይሄ ከወሬኝነት ጋር ምን ያገናኘዋል? ጥሪው ይምጣ። አንቺ ማታፍሪ ከሆነ
2000 ሰው ገባ፣ 2000 ሰው ገባ። እሺ እና ብር እየሰበሰበ
ኧረ ትንሽ ትንሽ ይምጣ፣ ትንሽ ይምጣ። ወላሂ ትንሽ እንከራከር። አሁን ይቀንሳል፣ አሁን ይቀንሳል። ትክክለኛ ወሬው ላይ ሲገባ
ወይኔ ፌቨር።
ወሬኛ።
እንዴት
ደግሞ ትከራከር።
አንቺ አውዚ ቢላ ካቆመችበት አልቀጠለችም። ይኸው የወሬ ሱሷ።
አያችኋ የእኛ ሰው ምን ያክል ወሬ እንደሚወድ አያችኋ። ወረኛ እንደሆነ ምን ያክል ወሬ እንደምንወድ አያችኋ። ኧረ ህዝብ፣ ኧረ ህዝብ የወሬ ጥማት! 2000 አስገብቶ አሁን ስራ ሊሰሩ። ኧረ ብቻ ይመቻችሁ፣ ወላሂ ይመቻችሁ።
ወሬኛ ብላ ነበር ያቆመችው። ወሬኛ ብላ ቀጠለች። ላኢላሀ
በሉሽ በቃ ወደ ጉዳያችን፣ ወደ ጉዳያችን።
አዎ፣ 2.1 ገባ። ቀጥሉ ቀጥሉ ቀጥሉ።
የምወዳችሁ ቤተሰቦች ብር እያሰባሰብን ነው ለረመዳን ለተቸገሩ ወገኖቻችን እየሰበሰብን ነው ብር። So account ይሄው እዚህ ጋር አለ። የምችሉትን አግዙን። እኛ 400,000 አካባቢ ደርሰናል። So አላማችን 1 ሚሊዮን ብር ነው እና እንደምታግዙን በጣም እርግጠኛ ነኝ። እባካችሁ ከጎናችን ሁኑ፣ እንዳትወጡ። እናመሰግናለን።
በዚሁ አጋጣሚ account ኡ አናቷ ላይ ያለ 1010 57 33 እና 171 CBE ይመስለኛል። በዛ ማስገባት ትችላላችሁ፣ ማገዝ የምትፈልጉ ሰዎች ካላችሁ ማለት ነው። እኔ ብላችሁ ግን ከዚህ ወደ ውጭ ሀገር ስትሄዱ ምርመራ ምናምን ቀረ እንዴ? መንገድ ላይ ቆይ ምርመራ ምናምን የለም? ምንድን ነው ቆይ እንደዚህ የሚያደርጋችሁ? ቆይ እናንተን ብቻ ሰሞኑን የእሳት አደጋ ተነስቶ ነበር። ብቻ ይሄም እሳት የተነሳው በነገሌ አርሲ ነው። እጅግ በጣም ብዙ ነገሮችን አውድሟል እየተባለ ነው። እስቲ እንመልከተው እሱን ከላዩ ላይ። በጣም የስራ ቦታ ነው። በዛ ላይ እጅግ በጣም የሚያሳዝን ነገር ነው። ይሄም ብቻ የእሳት አደጋ ደግሞ ከባድ ነው። በሰው ኃይልም ቶሎ ብሎ የሚጠፋ ነገር አይደለም። እንዲህ ከተማ ውስጥ ከተነሳ።
እጅግ አሳዛኝ የተባለ ዜና ነው የተሰማው። ለማትድነው ነገር ከበሽታዋ ለማትነጻው ነገርም ለምን ባለቤቴን አስታምማለሁ በማለት የገደላት ይህ ግለሰብም በእድሜ ልክ ጽኑ እስራት እንደተቀጣ ተሰምቷል። በባለፈው ዓመት ይህ ግለሰብ ከባለቤቱ ጋር እየኖሩ ባለበት ሰዓትም ባለቤቱ በከፍተኛ ሁኔታ ትታመማለች። ታዲያ እሷን ሲያስታምም ከቆየ በኋላ መታመሟ የሰለቸው ይህ ግለሰብም ባለቤቱን ዘግናኝ በሆነ ሁኔታ በዱላ በመቀጥቀጥ ከገደላት በኋላ ሳር ላይዋ ላይ ነስንሶ ቤቱንም ለማቃጠል ሙከራ ሲያደርግ በቁጥጥር ስር ውሏል። ይህ ግለሰብ ታዲያ ቃሉን በሰጠበት ወቅት እንደገለጸው ከሆነ ባለቤቴ በጽኑ ትታመማለች፣ እንደማትድንም የታወቀ ነው። ታዲያ እሷን ማስታመም ስለሰለቸኝ ገድያታለሁ የሚል ቃሉን ሰጥቷል። ያሳዝናል። ባለቤቱ ማለትም የሞተችው ይቺ ግለሰብ ስትሆንም ታዲያ እሱም በቁጥጥር ስር ውሎ የእድሜ ልክ ጽኑ እስራት እንዲታሰር እንደተወሰነበትም የወጣው መረጃ አሳይቷል። በጣም ያሳዝናል። ለሞተችው ነፍስ ይማር።
ወዴት እየሄድን ነው? ቆይ አይ ወዴት እየሄድን ነው? የምሬን ነው የምላችሁ። ሰው ወዴት እየሄደ ነው? ጭካኔ ውስጥ ገብቷል። ሰው በጣም ጭካኔ ውስጥ ገብቷል። የምሬን ነው የምላችሁ። ሰው መተሳሰብ ቀርቷል። ሰው ማሰብ ካቆመ ከእንስሳ በታች ነው ይባላል። ይሄ ነገር እውነት ነው። የምሬን ነው የምላችሁ፣ እውነት ነው።
ተመሳሳይ ጾታ አፍቃሪነታቸውን በማወጅ የመጀመሪያ የሚባሉት ኢማም በደቡብ አፍሪካ በተተኮሰባቸው ጥይት ተገድለዋል። ኢማሙ የተገደሉት የሁለት ተመሳሳይ ጾታ አፍቃሪ የሆኑ ሴቶችን ሰርግ ሲመሩ ቆይተው ሲመለሱ እንደሆነ ተዘግቧል። ኢማሙ በደቡብ አፍሪካዋ ኬፕታውን ለተመሳሳይ ጾታ አፍቃሪዎች እንዲሁም በሌሎች ምክንያቶች የተገለሉ የእስልምና እምነት ተከታዮችን ጨምሮ ሁሉን አቃፊ መስጊድን ይመሩ ነበር። ደቡብ አፍሪካም በዓለማችን ላይ በተመሳሳይ ጾታ አፍቃሪዎች ላይ ከፍተኛ ግድያ ከሚፈጸምባቸው አገሮች
ግብረ ሰዶምን በተመለከተ ብዙዎች እንደዚህ አይነት ቪዲዮ እየሰሩ ነው። ቲክቶክ ደግሞ በዚህ ጉዳይ ላይ የሚሰሩ ቪዲዮዎችን ሊያጠፋ ስለሚችል በደንብ share እና copy link አድርጉ። ቪዲዮን እንመልከት።
ተመሳሳይ ጾታ አፍቃሪነታቸውን በማወጅ የመጀመሪያ የሚባሉት ኢማም በደቡብ አፍሪካ በተተኮሰባቸው ጥይት ተገድለዋል።
Okay፣ በመጀመሪያ ይሄ ልጅ ብቻ አይደለም፣ እንደ እንትን ነው እንጂ ያመጣሁት፣ ብዙዎች እንደዚህ በዚህ መንገድ ነው ሲሰሩ የነበሩት። በመጀመሪያ ደረጃ አንድ ሰው ግብረ ሰዶም ከሆነ ከእስልምና ጋር የሚያነካካው ነገር የለም። ከእስልምና ውጭ ነው። እንደው አላህ ይጠብቀንና ሙስሊሞች ሌሎችንም አላህ ይጠብቃቸው ከእንደዚህ አይነት አስቀያሚ ስራ። እንደው ቢኖር እንኳን ማለት ነው፣ ሙስሊም ሆኖ ግብረ ሰዶም የሆነ ቢኖር እንኳን ከእስልምና ውጭ ነው። ተግባባን። አላህ ስብሐነሁ ወተዓላ የሉጥ ህዝቦችን ያጠፋቸው በዚህ ተግባራቸው ነው። እስልምና ለዚህ ጉዳይ ምንም አይነት ቦታ ስለማይሰጥ፣ ትልቁ እንቅፋታቸው እስልምና ስለሆነ፣ እስልምናን ለማጠልሸት ወይንም ደግሞ ኢማም መስጂድ ምናምን በሚል ስም ደቡብ አፍሪካ ላይ ይህንን ነገር ሰሩ፣ አልተሳካላቸውም። እናንተም ግን እዚህ ሀገር ያላችሁ ወገኖች ስትዘግቡ እስልምና በዚህ ጉዳይ ላይ ያለውን አቋም እያወቃችሁ፣ አንድ ሰው ይሄ ጉዳይ እዚህ ከገባ ከእስልምና ውጭ ነው፣ ሙስሊም አይባልም። አንድ ሁለተኛ ኢማም ከሆነ እንኳን ኢማም አይባልም። ሁለት ማስተካከል ያለባችሁ ነገር፣ ግብረ ሰዶም ሆነው እየሰገድን ነው ብሎ የሚሰግዱት ሰላት ራሱ ሰላት ተብሎ አይጠራም፣ ተቀባይነት የሌለው ነገር ስለሆነ ማለት ነው። ሲቀጥል ደግሞ የሚሰግዱበትን መስጂድ መስጂድ አይደለም። So ኢስላም፣ ኢማም፣ መስጂድ የሚለውን ቃል ባትጠቀሙትና ግብረ ሰዶምን ከዚህም ቀደም ስናወግዝ በነበረበት መንገድ የትኛውንም ሃይማኖት የትኛውንም እንትን ሳይነካ በዛ መንገድ ብትዘግቡ መልካም ነው። የተሳሳተ የሆነ intention ከሌላችሁ አስተካክሉት። አሰላሙ አለይኩም ወረሕመቱላህ።
ሲጀመር ኢማም ተብሎ እንዴት እንደዚህ አይነት ተግባር ላይ ይሰማራል? ይሄ እኮ ፊልም ነው፣ ወላሂ ፊልም ነው ይሄ። ታውቃላችኋ። በኢስላም በቃ ኢስላም ላይ ማያረጉት ጥረት የለም። ኢስላምን የሆነ ነገር ለማለት ማይፈነቅሉት ድንጋይ የለም። ምን ይሄን ሁሉ አስኬዳቸው? ይህን ሁሉ እኮ መሄድ አይጠበቅባቸውም። እዚህ ያሉትም ምንም ወሬውን ሳያረጋግጡ background ኡ ምን እንደሆነ ሳያውቁ እንደልባቸው ያወራሉ። ወሬ ስለተገኘ ብቻ ማለት ነው። ብሩ ከተሰበሰበ በኋላ ደግሞ ዱዓ የተለመነላት ነው።
እንደው ቢስሚላህ ሀጃችሁ ይውጣ፣ ሙራዳችሁ ይሙላ።
አሚን በሉላት፣ አሚን በሉላት፣
እንደው ጠይቃችሁ አትጡ፣ አትፈሩ።
አሚን በሉላት።
ሰው ፊት ከማፈር፣ ሰው ፊት አላህ ፊት ከማፈር አላህ ነጃ ይበላችሁ። ዱንያችሁ ይመር፣ አኺራችሁ ይመር፣ ወንጀላችሁ ይራገፍ። እንደው ዛሬ ይሄ ኸይር ስራችሁ ለጀነት መግቢያ ሰበብ አላህ ያርግላችሁ። ገንዘባችሁ በረካ ያለው ገንዘብ፣ ያወጣችሁት ገንዘብ እጥፍ ድርብ አላህ ያርግላችሁ። በሄዳችሁበት ኸይር ብቻ ይግጠማችሁ። ከሸሩ አላህ ይጠብቃችሁ። ከድንገተኛ አደጋ፣ ከድንገተኛ በሽታ፣ ከሙሲባ ሁሉ አላህ ይሰውራችሁ። ቤተሰቦቻችሁ ወደ አኺራ ይሄዱ ጀነተል ፍርዶስ አላህ ይወፍቅላችሁ። ቀብራቸውን አላህ ያስፋላቸው። ኑር አላህ ያርግላቸው። ጠባቡን ያንን ጭንቅ የሆነውን ቀብር አላህ ያስፋላቸው። አላህ ያስፋላቸው። አላህ ሱብሓነሁ ወተዓላ ከሚፈራ ነገር ሁሉ አላህ ይጠብቃችሁ። በሄዳችሁበት ኸይር ብቻ ይግጠማችሁ። ጠይቃችሁ አትጡ። ሁሌም እጃችሁ
ብቻ እንደዚህ አይነት ጥሩ ስራ ሲሰራም እነሱን ልናግዝ እና ልናበረታታቸው ይገባል። በመጥፎ ነገራቸውም እንደምናወራው ሁሉ ይሄም ጥሩ ነገራቸው ስለሆነ መወራት አለበት። Anyways ሙዋዝ የራሱን ቪዲዮ ሲቀርጽ እስኪ እንመልከት። የራሱን ነሺዳ ሲቀርጽ
ነበር በነዲድ በረሃ
በቃ ካሜራማንም ነው ሙነሽድም ነው ሁሉ ገብ ነው። በቃ ጀለስ
ለጠብታ ውሃ ከወንዝ ያገናኘኝ ከዚያ ምድረ ለምለም።
የእነዚህም ካሜራማን እነሱ ሳይሆኑ አይቀሩም።
ወይ ጥሩ ተናገር ወይም ዝም በል።
ለሂጃብ እኮ ዝም ብለን ነው የምንጮኸው። ሌላው ደግሞ እንዲህ ካላወለኩ ይላል፣ እንደዚህ ካልሆንኩ ይላል። አስቡ። ይሄ ያው ሜካፕ ለማስተዋወቅ ነው እኮ። አቤት አቤት እንዴት እንደሚያምርባችሁ! በጣም ነው የሚያምርባችሁ። ብቻ social media እጅግ በጣም ትልቅ እንቅፋት ነው። Social media ከሁለት አንድ ነው፣ ወይ ያጠፋሃል ወይ ጥሩ ነገር ይዞልህ ይመጣል። ካልተጠቀምንበት የኛ አጠቃቀም ወሳኝ ነገር ነው።
በግብፅና በእስራኤል መካከል የቃላት ጦርነት መጀመሩን የዲደብሊው ዘገባ አመላክቷል። ይሄ የቃላት ጦርነት መጀመሩን ከዲደብሊው በተጨማሪም የአረብና የእስራኤል የሚዲያ outlet ኦች እየዘገቡ ይገኛል። ታዲያ ለዚህ ምክንያቱም በሲናይ ድንበር ላይ የግብፅ ወታደሮች ቁጥር እየጨመረ መምጣቱን እስራኤል ትከሳለች። ግብፅ በበኩሏ ታጣቂዎችን ለመቆጣጠር ያደረግኩት ሙከራ ነው የሚል ጉዳይ አለ። ታዲያ ከዚህ በተጨማሪ አሜሪካም በግብፅ የጋዛ ሰዎች ወይም ደግሞ ፍልስጤማውያን እንዲሰፍሩ ፍላጎት አላት። እነዚህና ሌሎች ምክንያቶች ግብፅን ከምዕራባውያኑ ጋር እያሻከራት ይገኛል። ግብፅ ደግሞ ይህንን ለመቀበል ፈቃደኛ አይደለችም። በእነዚህና በሌሎች ምክንያቶች በድንገት በግብፅና በእስራኤል መካከል የተኩስ ልውውጥ ሊኖር ይችላል የሚል ዘገባዎችን ሁለቱ ሚዲያዎች በተለይም የአረብና የእስራኤል ሚዲያ
ችግሩ እኮ ግብፅ ትፈራለች። ግብፅ አትዋጋም። ይሄ ምቾትን እንዳያጡ ይፈራሉ። ታውቃላችሁ፣ አረብ state ምን እንደሆነ ታውቃላችሁ? አረብ state ወደ ጦርነቱ የማይገቡት አንደኛው ምቾታቸውን እንዳያጡት ይፈራሉ። አሁን ያሉበትን ምቾት ማጣት አይፈልጉም።
ዘፈን ከማዳመጥና መንዙማ ከማዳመጥ የትኛው ነው አላህ ዘንድ የምጠላው? ሁለቱም ወንጀል ናቸው። ነገር ግን በጣም የምጠላው ሽርክ ያለበት መንዙማ ነው። 95% የሚወጣው መንዙማ ኢስቲጋታና እስቲዓዛ፣ ድረሱልኝ፣ ስጡኝ፣ ሸፋ ሁኑልኝ የሚል ስላለበት፣ ሸፋ ሁኑልኝ የሚል ስላለበት ሽርክ ያለበት መንዙማ በጣም አላህ ዘንድ የተጠላ ነው የሚሆነው።
አልሰማንም አልሰማንም ነበር እኮ፣ ሸፋአም አይቻልም እንዴ? እንዴ ምን አይነት ጊዜ ላይ ደረስን? ያጀማ እየሰማችሁ ነው።
ኧረ እነኚህን ሰዎች የሆነ ነገር እንበላቸው። እኛ ድሮ እኮ የምናውቀው ይሄን እስቲጋታውን እስቲዓናውን መቼም እሱን ሽርክ ነው ስትሉ ነበር የምናውቀው። አሁን ደግሞ ጭራሽ ሸፋዓም ሁኑኝ ማለት አይቻልም። ለነገሩ እኮ እናንተ ምን ታርጉ? ድሮስ ለአህያ ካካ እንጂ ማር መች ጥሟት ያቅና ጥሟት ያውቃል እንዴ? ማር እኮ አይጥማት። ዘፈኑን ሲሰማ ይውላል። መንዙማ እንዴት ብሎ ይጥመዋል? የሽርክ ቃል በአላህ ላይ ማጋራት ካለበት ምንም ጥያቄ የለውም። እኛን መጀመሪያ ይህንን ነገር ስንቃወም የምታገኝን ማለት ነው። ሌላው ሲቀጥል እርሱ አሁን ከ195% እስቲጋታና እስቲአና ነው ያለበት። ለዛም ዘፈን የተሻለ ነው፣ ይሄ ሽርክ ነው እስቲጋታና እስቲአና እያላችሁ ነው ያለውና እመኑኝ ይሄና መሰሎቹ ማለት ነው የእስቲጋታንና የእስቲአናን ትርጉም ምንም ምንም የሚያውቁት ነገር የለም ስለ እስቲጋታና ስለ እስቲአና ማለት ነው። ሐዲሱንም እየካዱ ነው ያሉት። በነገራችን ላይ ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ በተከበረው ሐዲሳቸው ምን ይላሉ? የውመል ቂያማ ፀሐይ ከሰዎች አናት በምትቀርብበት ሰዓት ያኔ በዚህ ሐል ላይ ያሉ ሰዎች በአደም እርዳታን ይጠይቃሉ ነው ያሉት። የሚጠየቀው እኮ አላህ ነው ጀማ። ግን ስትጠይቁ እንዴት ልትሉ ትችላላችሁ? የአላህ በነቢዩ መሐመድ ይሁንብን ይሄን አድርግልኝ ልትሉ ትችላላችሁ። ይሄን ነው እንግዲህ እነሱ አይቻልም እያሉ ሽርክ ነው እያሉ ያሉት እና ይሄንን ከማድረግ ዘፈን ማዳመጥ ይሻላል፣ የዘፈን ይሻላል፣ የቀለለ ነው ወንጀሉ እያሉ ነው። እኔ ምንም አልላችሁም። አላሁ ተዓላ ወደ ቀጥተኛው መንገድ ይምራችሁ። ይህም ቪዲዮ በቻላችሁት ሁላችሁም share እያደረጋችሁ ለዚህና መሰሎቹ አድርሷቸው። እስኪ አላህ ሂዳያውን ይስጣቸው እያላችሁ ደግሞ እስኪ አላህ ቢመልሳቸው comment ላይ ዱዓ አድርጉላቸው። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሁሉም ዳኢ ሆኖ እኮ ተቸገርን። ሁሉም ነው እኮ በቃ እዚህ ጋር ሼካ ሼካ የሚያጫውት። እሺ እኛ ከማን ጋር ነው የምንግባባው? ኧረ ተው፣ ኧረ ተው ግን ማይቻለውን ነገር ይቻላል በግድ አትበሉ። በቃ አንዳንድ ነሺዶች አሉ፣ ሽርክ የያዙት ነሺዶች፣ እነዛ ከሙዚቃ በታች ናቸው። እኔም አምንበታለሁ።
እቺ የምትመለከቷት እህታችን ኡጋንዳዊት ናት እና live ላይ፣ ቲክቶክ live ላይ ቁጭ ብላ እያለች ኢትዮጵያን ገብተው ጎሪላ ምናምን ነገር እያሉ ይሳደቧታል። እና ሁኔታው በጣም ገርሟት ቪዲዮ ሰራች። ኢትዮጵያን ራሳችሁ እንደማን ነው የምታዩት? እናንተም እኮ አፍሪካዊ ናችሁ፣ እንዴት አንዱን ኡጋንዳዊ ጎሪላ ብላችሁ ትሳደባላችሁ ብላ ቪዲዮ ሰራች። እና በጣም በሚገርም መልኩ ድጋሚ ኢትዮጵያን comment ላይ ገብተው ኢትዮጵያዊ ጎሪላ ምናምን ነገር ይሏታል። እኛ አፍሪካዊ አይደለንም፣ እንደናንተ አይደለንም፣ አስቀያሚዎች ምናምን የሚል ነገር እንዳለ ስድብ comment ኡ ሞልቶታል። እና የሚገርማችሁ ነገር ከሳምንት በፊት በተመሳሳይ አንድ ኡጋንዳዊ፣ እንግዲህ በጣም ኡጋንዳ ውስጥ ኢትዮጵያን ሞልተዋል እና እዛ ቤተክርስቲያን ላይ ሄዶ አንዱን ወንድ ልጅ አስቁሞ ለምንድን ነው፣ ወንድ ኢትዮጵያዊ ማለት ነው፣ አስቁሞ ለምንድን ነው እናንተ በተለይ የሀበሻ ሴቶቹ የኡጋንዳን ወንድ የሚጸየፉት? አሁን አንተ ራስህ እህት ብትኖርና የኡጋንዳን ወንድ አገባለሁ ብትል ትፈቅዳለህ ወይ ምናምን ብሎ ይጠይቀዋልና እንደማይፈቅድ ነበር ልጁ ሲናገር የነበረው። እና የሚገርማችሁ በ1958 ይመስለኛል አንድ አሜሪካ የሚገኝ ዩኒቨርሲቲ ላይ ወጣቶች ክርክር ያደርጉ ነበር ስለ ፓን አፍሪካኒዝም ማለት ነው። እና እሱ ላይ የተገኘ አንድ ኢትዮጵያዊ ምን ሲል ተናገረ? እኔ ስለ ኔግሮነት እኔ አይመለከተኝም፣ ስለ ጥቁሮች እዛ ጥቁሮች ይከራከሩ፣ እኔ ጥቁር አይደለሁም፣ እኔ ነጭም አይደለሁም፣ ግን የተለየው ሰው ነኝ ሲል ነው የሚናገረው።
The Ethiopians, I would think, wouldn't have any particular feeling about race relations in other parts of Africa.
We don't at all feel any relationship. It's none of our concern. I mean, we just don't care about it as we don't have the Negro blood. We shouldn't have to worry ourselves.
You're not white?
And not black.
Not black. What are you?
It's just in between.
ኢትዮጵያውያን አሁን ምንድነው አንድ ያልገባን ነገር፣ ኢትዮጵያዊ ማለት ይሄ light skin እንዲሆነው ብቻ ቆዳ አይደለም። ኢትዮጵያን እኮ እኛ ቆዳችን ከሌላው አፍሪካዊ በተለየ መንገድ light skin ነው ብለን ስንናገር almost ወደ ሁለት ክልል ህዝብ ኢትዮጵያዊ እየካድን ነው። ጋምቤላን እየካድን ነው። ቤንሻንጉልን እየካድን ነው አይደል? ከዛ በተጨማሪ ደቡብ ውስጥ በጣም ብዙ ህዝብ አለ፣ dark skin ያላቸው ማለት ነው አይደል? እነ ቦዲ እነ ሐመር በጣም ብዙ ማለት ነው። በጣም ብዙ ህዝብ አለ። እነዛን ሁሉ በአንድ ጊዜ እየሸመጠጥን ነው የምንገኘው እና ይሄ ይስተካከል። የኢትዮጵያ ቀለም የቱ ነው ሲባል light skin ሊሆን የሚችልበት ሁኔታ የለም። ጥቁርም ኢትዮጵያዊ ነው እና ይሄ ኢትዮጵያዊነትን የምንገልጽበት መንገድ በጣም ስሁት ነው እና ይተረም ይተረም።
ችግር እኮ ነው። አሁን ፈረንጅ ብንሆን አስባችሁታል? ኢትዮጵያ ፈረንጅ ብትሆን አስባችሁታል? ቢስሚላ ቢስሚላ አሰብኩት። በዚህ ሁኔታችን ፈረንጅ ብንሆን አንድ ሰው እንደ ሰው አናይም ነበር። ከባድ ነን፣ የምር ከባድ ፍጡር ነን።
አብይ እግዚአብሔር ወአብይ ኃይሉ ኃይሉ ንጉሥ ዶክተር አብይ።
ዐቢይ
ለዶክተር አብይ ነው
እግዚአብሔር ወዐቢይ ኃይሉ ኃይሉ ንጉሥ ዶክተር አብይ ወአልቦ ኍልቁ ለጥበቢሁ ለጥበቢሁ ወአልቦ
አልቻልኩም። እኔ የምሬ ነው ብላችሁ አልቻልኩም። እንዴት ለአንድ ሰው ይዘመርለታል? ለሰው ለፈጣሪ እስከዘመርክ ድረስ ለሰው አስፈላጊ አልነበረም። Anyways እኔ አይመለከተኝም ስለ ሰው ጉዳይ፣ ብቻ እንደ ሃይማኖት ለሃይማኖት ክብር ራሱ ሲባል አልነበረበትም ብዬ ከማምኑ ሰዎች ውስጥ አንዱ ነኝ እኔ።
ነፍሴንም እስከ ማጥፋት የተከተሉኝ ስላሉ በእግዚአብሔር ስም
የፍቅርን ጥግ ያሳየን ክርስቶስ እንዲህ ብሎ ነበረ፣ በዓለም ሳላችሁ መከራ አለባችሁ እንዳለ ይህ የምትመለከቱት ወንድማችን ከእስልምና ወደ እውነተኛዋ ወደ ቀጥተኛዋ ኦርቶዶክስ የተመለሰ ወጣት ነው። ግን በዚች ወደ እውነት መንገድ በመምጣቱ ምክንያት ብዙዎች ነፍሱን ለመንጠቅ ሕይወቱን ለማጥፋት በጣም በጣም ይከታተሉታል። ከጅጅጋ ድረስ ምንም ወደማያውቀው ወደ አዲስ አበባ መጥቶበት እንኳን ወደማያውቀው ወደዚች ከተማ ላይ መጥቶ በአንድ ቤተክርስቲያን ደጀ ሰላም ነው የሚተኛው። እዚህ ቦታ ላይ እንኳን መተኛት አይችልም። ምክንያቱም ጥበቆች ያባርሩታል፣ የህግ አካላት ያባርሩታል እና በጣም ችግር ውስጥ ነው ያለው። እኔ እዚህ ቤተክርስቲያን ስመጣ ነው ያገኘሁት ይሄ ልጅ እና ወደ እናንተ ፊት ይዤው የመጣሁት እኔ በራሴ አቅም ማድረግ የምችለው ነገር ስላልሆነ ነው። በተቻለ መጠን በማስቀምጥላችሁ account ይህንን እስማኤል የተባለ አሁን ደግሞ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ከመጣ በኋላ ገብረ ማርያም በሚል የክርስትና ስም ወይም ደግሞ ዮሴፍ ይባላል። ስለዚህ ይህንን ልጅ support እንድታደርጉልኝ ነው ወደዚህ ይዤ የመጣሁት። ምናልባት ይህንን ነገር ስናገር ብዙዎች ደስ ላይሰኙ ይችላሉ። ነገር ግን ወደዚህ ቀጥተኛ ሃይማኖት መጥቷል እና እኛ ኦርቶዶክሳውያን ደግሞ በተቻለን መጠን እንግዲህ አይደለም በምድር በሰማይ ደስታ ይሆናልና በአንዲት ነፍስ መመለስ ኦርቶዶክሳውያን በጭራሽ ችላ ብላችሁ ይህን ቪዲዮ እንዳታልፉት። ምክንያቱም ይህ ሰው ከዚህ በኋላ የኛ ወንድማችን ነው። ስለዚህ ወንድሞች ደግሞ እርስ በርስ ምን ማድረግ እንዳለብን መጽሐፍ ነግሮናልና ለዚህ ልጅ የምትችሉትን ሁሉ እንድታደርጉ፣ በሌላ መልኩ ደግሞ የፈርኒቸር ባለሙያ ነውና የፈርኒቸር ሰራተኛ የምትፈልጉ ሰዎች በሙሉ ይሄን ልጅ ማናገር ትችላላችሁ። ሙያው በደንብ አለው፣ ነግሮኛል፣ ወረቀት አለው። ስለዚህ በተቻለ መጠን ስራ ብትሰጡት ደስ ይለናል። ለጊዜው ግን የሚያርፍበት ቦታ ያስፈልገዋልና ለኪራይ ለአንዳንድ ነገር የሚሆነውን ባስቀመጥነው account support እንድታደርጉት በእግዚአብሔር ስም እጠይቃችኋለሁ። እስማኤል አሁን ዮሴፍ አይደል? እንግዲህ የምትለው ነገር ካለ እስኪ ሰዎች ይህንን ነገር ቢያውቁልኝ የምትለው ነገር አለ?
አዎ፣ እኔ ማለት ከጅጅጋ የመጣሁት ክርስትና በተነሳሁበት እለት ወራቶችን እዛ ባስቆጠርኩበት ጊዜ በድብቅ ነበረ እምነቴን የማካሄደው። በአንዲት እለት አወቁብኝና የሰፈር ሰዎች፣ አካባቢዎች፣ ቤተሰብም አልፎ ከማወቁ የተነሳ በጣም ብዙ ችግሮች እኔ ደረሱብኝ። ትረዱኝ እጠይቃችኋለሁ። እኔ ክርስትና የተነሳው ጊዜ የተነሳሁት ቪዲዮ እና ፎቶዎች አሉ። እኔን ለማመን ያህል እግዚአብሔር ከፈቀደ በእነሱ ዘንድ እናንተ ጋር ይደርሳልና እንድትረዱኝ እጠይቃችኋለሁ።
እንግዲህ ሌላ የምጨምረው ነገር አይኖረኝም። ኦርቶዶክሳውያን ሆናችሁ ይህን ነገር አይታችሁ በፍጹም እንዳታልፉት። መርዳት ባትችሉ እንኳን ለሰዎች share በማድረግ copy link በማድረግ ይህንን ቪዲዮ አቅም እንድትሰጡ ትፈልጋለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
ይህንን በፎቶ የምታዩትን ወጣት የምታውቁ እባካችሁን ተባበሩን። በተለይም ፈርኒቸር ቤት አካባቢ እንግዲህ እውነቱን ይሁን ውሸቱን ባይታወቅም ጂጂጋ ምናምን ሲል ነበረ። ጂጂጋ አካባቢ የት ቦታ እንዳያችሁት፣ አዲስ አበባ ፈርኒቸር ቤቶች የምታውቁት ንገሩን።
በጣም በሚያስቅ ሁኔታ ፕሮቴስታንቶችና ኦርቶዶክሶች የተመሳሳይ ባህሪ ነው ያላቸው። ሁለቱም ለእግዚአብሔር ክብር ብለው ይዋሻሉ። ይህ በፎቶ የምታዩት ሰውዬ እንግዲህ ትልቅ ሰው ነው። ይህንን ምስኪን ወጣት ከእስልምና ወደ ቀጥተኛዋ ኦርቶዶክስ መጥቶ ምናምን እያለ ነው። መጽሐፍ ቅዱስ ላይ ኦርቶዶክስ የሚል ቃል የለም ሲጀመር ማለት ነው። በዚህ ጊዜ የትኛው ወጣት ነው ኢየሱስን ፈጣሪ ብሎ ሊያመልክ ኦርቶዶክስ የሚሆነው? የኦርቶዶክስ doctrine መጽሐፍ ቅዱስ ላይ ቢፈለግ ጠፍቶ የኦርቶዶክስ ወጣት እርስ በርሱ እያጉተመተመ አንተ እዚህ ከእስልምና ወደ ቀጥተኛ ኦርቶዶክስ ትላለህ እንዴ? ኦርቶዶክስ የሚል ከመጽሐፍ ቅዱስ አሳይ ብትባል አታሳይም እንዴ? የኢየሱስ ክርስቶስ ሐዋርያቶች በኢየሱስ ፈጣሪነት አያምኑም። ኢየሱስን አላመለኩም። ኦርቶዶክስ ኢየሱስ ፈጣሪ ነው እየች ታስተምራለች፣ ኢየሱስን ታመልካለች፣ ኢየሱስን ታመልካላችሁ። ሐዋርያት ጋር ግን ይህ አስተምሮ አይገኝም ስትባሉ አይን ፍጥጥ ጥርስ ግጥጥ የሆነ ቤተ እምነት ደግሞ ከእስልምና ላይ ወደ ቀጥተኛ ኦርቶዶክስ፣ ይሄ ለድራማ ነው። ሃይማኖት ንግድ ሆኗል በዚህ ሰዓት። የፕሮቴስታንትና የኦርቶዶክስ የሃይማኖት የእርስ በርስ ሽኩቻ የሚወጣና ይህን ሃይማኖት ተቀበለ ሃይማኖትን እየነገዳችሁበት ነው። በነገራችን ላይ አሁን ይሄ ልጅ የተጠመቅኩበትን አለ። እንዴት ነው አንድ ሰው ከሌላ ሃይማኖት ወደ ኦርቶዶክስ ሲመጣ በዚህ መልኩ የሚጠመቀው? ላሳያችሁ። ልጁ ስራ የሚቀጥረው ሲያጣ ከእስልምና ወደ ኦርቶዶክስ መጣሁኝ ብሎ የሰራው ድራማ ነው። ይህም በፎቶ ማሳያችሁ። እንግዲህ እነዚህ ፈላ ዲያቆናት ይሆኑ ምን ይሆኑ አይታወቅም። ሬሳ ይመስል በነጠላ ጠቅልለው ትልቅ የመስቀል አናቱ ላይ አድርገው ምናምን ቪዲዮን የቀረጹት። ከሌላ ሃይማኖት ወደ ኦርቶዶክስ የሚመጣ እንደዚህ ነው እንዴ? ጠመቃ አናቅም እንዴ? እነዚህ ጎረምሳ ዲያቆናቶች የሰሩትን ድራማ እንግዲህ ታዘቡት። ይህንን ፎቶ ልብ ብላችሁ ልጆች ናቸው እንዳለ። ይህ ሰው እንግዲህ ትልቅ ሰው ነው። ነገር ግን እነዛ ፈላዎች የሰሩትን ድራማ እውነት አድርጎ ሚዲያ ላይ ይዞ መጥቷል። በእርግጥ ለእግዚአብሔር ክብር ብሎ መዋሸት ትልቅ ትንሽ አይልም። ኦርቶዶክስም ጴንጤውም እየተነሳ ለእምነታቸው ክብር ሲባል ይዋሻሉ። እረ ውሸት አቁሙ። እንደው በ21ኛው ክፍለ ዘመን ውይ በዚህ ኑሮ በተወደደ ሰዓት የሚበላው የሚጠጣው ሲያጣ ጭራሽም እኮ የልጆቹን ድራማ ይዘ መውጣት ሲያንስ የንግድ ባንክ ቁጥር ስታስቀምጥ ነበረ። መተኛ የለውም እርዱት ምናምን አይደብርህም?
ይሄ generation ወንድን የማምለክ ፍላጎት የለውም። Anyways ፊልም አትስሩ፣ ድራማችሁን አቁሙ። በቃ የምር እንደዚህ ብላችሁ ከማህበረሰቡ ብር ለመሰብሰብ የምትሞክሩ ሰዎች አቁሙ፣ አቁሙ። በቃ ይሄ ምንም የሚያስኬድ መንገድ አይደለም። ተባኖበታል። ሌላ መንገድ ፈልጉ። ሌላ መንገድ ብትፈልጉ የተሻለ ነው። ለዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።